በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገን የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል ክቡራን ተመልካቾቻችን፣ አሁን ከቀኑ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የተለያዩ የኢትዮጵያ መልኮችን የሚያንጸባርቁ ዘገባዎች የተካተቱበት ዜና ኢትዮጵያ ከመላው ኢትዮጵያ አሁን ተጀምሯል። እስከ 8 ሰዓት ድረስ ይቆያል።
መታሰቢያ ደረጀና ጌታቸው ይግዘው ዜና ኢትዮጵያን እስከ 8 ሰዓት ድረስ ወደ እናንተ እያሻገርን እንዘልቃለን። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። አርዕስተ ዜናዎቹን በቅድሚያም፣
በሀገሪቱ የተለያዩ አካባቢዎች እየተገነቡ ያሉ የመስኖ ግድቦችን በተያዘላቸው ጊዜ ለማጠናቀቅ የበጀት፣ የዲዛይንና የተቋራጮች የአቅም ማነስ ችግሮች ፈተና እንደሆነበት የመስኖና ቆላማ አካባቢዎች ሚኒስቴር አስታወቀ።
የሽግግር ፍትህን ለመተግበር አዳዲስ ተቋማትና ልዩ ችሎት ሊቋቋም ነው።
የአሪ ብሔረሰብ የዘመን መለወጫ የሆነው ዲሽታ ጊና በጂንካ ከተማ እየተከበረ ነው።
ከውጭ የመረጃ ምንጭ በዩክሬን ግዛት ውስጥ 800 የሩሲያ ወታደሮች እንደሚገኙ ፕሬዝዳንት ቮሎዲሚር ዜሌንስኪ አስታወቁም።
በዜና ኢትዮጵያ እነዚህንና ሌሎች ሰፊ ጉዳዮችን ከሀገር ውስጥም ከውጭም እየዳሰስን ቆይታ እናደርጋለን። ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ሪፖርተሮቻችን ይገኛሉ። ተጨማሪ መረጃዎችን ያጋሩናል። የአሪ ብሔረሰብ የዘመን መለወጫ የሆነው ዲሽታ ጊና በዓል በጂንካ ከተማ እየተከበረ ይገኛል። በስፍራው ባልደረባችን ብሩክ ታዬ ይገኛል። አጠቃላይ የአከባበር ስነ ስርዓቱ ምን ይመስላል የሚለውን ወደ በኋላ ላይ ተጨማሪ መረጃዎችን የሚያጋራን ይሆናል። በተጨማሪ መለሰ አምዴ እዚሁ አዲስ አበባ ነው የሚገኘው። እሱንም በቀጥታ መስመራችን ላይ አግኝተነዋል። ወደ በኋላ ላይ ተጨማሪ መረጃዎችን ያጋራናል። ሌሎች ባልደረቦቻችንም ከያሉበት መረጃዎችን ይሰጡናል።
ዜና ኢትዮጵያም ከዚህ ባሻገር የቢዝነስና ስፖርታዊ ዝርዝር መረጃዎችንም ወደ እናንተ እያሻገረን የሚቀጥለው ስፖርታዊ መረጃዎችን ነዋይ ይመር፣ የቢዝነስ ዘገባዎችን ደግሞ ሁናቸው ታየ ያቀርቡልናል። የቢዝነስ መረጃዎች ይቀድማሉ፣ ይቀጥላሉ።
እንደምን ዋላችሁ ተመልካቾች። በዜና ኢትዮጵያ የቢዝነስ ዘገባችን ደግሞ በሶማሌ ክልል ባለፉት ዓመታት የተፈጠረው ሰላም በክልሉ የኢንቨስትመንት እንቅስቃሴው እንዲስፋፋ እድል መፍጠሩን የሚያመለክት ዜና ይዘናል። እንዲሁም ደግሞ የባንኮች የዛሬ የውጭ ምንዛሬ ተመንና ሌሎች ዓለም አቀፍ መረጃዎችን ካፍታ ቆይታ በኋላ ሁናቸው ታየ ይዤ የምመለስ ይሆናል።
ከሰሞኑ በስፋት የምንሰማው የፌዴሬሽኑ ምርጫና ሌሎችም የስፖርት አደረጃጀቶች ሰፊ ችግር እንዳለባቸውና ለስፖርቱ ማደግም እንደ ማነቆ እየታዩ እንደሆነ ሰሞኑን እየተካሄደ ባለው የስፖርት ምክክር ላይ ተገልጿል። ይህንን ጉዳይ አካተናል። ከዚህ በተጨማሪ አውሮፓ ቻምፒዮንስ ሊግ ዛሬ ምሽትና ነገ የሚካሄዱ ጨዋታዎች ይኖራሉ። ቅድመ ዳሰሳ መረጃዎችን ወደ እናንተ የምናደርስ ይሆናል። ካፍታ በኋላ እንመለስ።
ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። አብራችሁን ቆዩ። ኢትዮጵያ በአፍሪካ የእድሎች ማሳያ የሆነች በአህጉሩ በፍጥነት በማደግ ላይ ካሉ ሀገራት አንዷ መሆኗን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ለሀገር ውስጥም ሆነ ለዓለም አቀፍ ኢንቨስትመንት ሰፊ አቅም ያለውና እድገቷን በመምራት ትልቅ ስፍራ እየያዘ የመጣው የወርቅ ማምረት ኢንዱስትሪ በማደግ ላይ ካሉ ዘርፎቿ መካከል አንዱ ስለመሆኑም ጠቅላይ ሚኒስትሩ አንስተዋል። በወርቅ ክምችት የታደሉት የሻኪሶና ሰፊው የጉጂ አካባቢ የማዕድን ማውጣት ስራው አብይ ስፍራዎች ናቸው ሲሉም በማህበራዊ ትስስር ገጻቸው ላይ ጠቅላይ ሚኒስትሩ አስፍረዋል። በሻኪሶ በቅርቡ የተመረቀው የዋይኤምጂ ጎልድ ማይኒንግ ተቋም ለአካባቢው ማህበረሰብ ተስፋ ሰጪ እድሎችን ይዞ የመጣ መሆኑንም አንስተዋል። በመሬት ስበት ተመስርቶ የሚሰራውን ዘመናዊ የማዕድን ቴክኖሎጂን የሚጠቀመው የዋይኤምጂ የምርት ስራ ጠንቀኛ ኬሚካሎችን ከመጠቀም የተጠበቀ፣ ፈጠራ የሞላበትና የአካባቢ ጥበቃ ተስማሚነትን ያረጋገጠ ስለመሆኑም አንስተዋል። በጉጂ በነበራቸው ጉብኝት በኢትዮጵያ መሪ ከሆኑ የወርቅ ምርት ኩባንያዎች አንዱ የሆነውን የሚድሮክ ጎልድ የስራ እንቅስቃሴን መመልከታቸውንም ገልጸዋል። በዘርፉ ቀዳሚ እንደመሆኑ በትልቅ አቅምና ደረጃ በሚሰራው የወርቅ ምርት ስራ ለኢትዮጵያ የማዕድን ከባቢ ከፍ ያለ አስተዋጽኦ አበርክቷል ሲሉም በመልእክታቸው ላይ ጠቅላይ ሚኒስትሩ አስፍረዋል።
በኦሮሚያ ክልል ለሚካሄደው የሀገራዊ ምክክር ስኬት የአባገዳዎችና ሀደ ሲንቄዎች ሚና ከፍተኛ መሆኑን ኮሚሽነር መሐሙድ ድሪር ገለጹ። የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር አምባሳደር መሐሙድ ድሪር ለአባገዳዎችና ሀደ ሲንቄዎች ገለጻ አድርገዋል። በገለጻቸው በኦሮሚያ ክልል ደረጃ ምክክር ለማድረግ የሚያስችል ቅድመ ዝግጅት እየተደረገ ነው ብለዋል። በዚህም ወደ 7000 የሚጠጉ ከተለያዩ የክልሉ ዞኖች የተውጣጡ የማህበረሰብ ክፍሎች በአጀንዳ ልየታው ተሳታፊ እንደሚሆኑ ገልጸዋል። በክልሉም ታጥቀው ይንቀሳቀሱ የነበሩ ኃይሎች ወደ ሰላም መምጣታቸው የሚበረታታ ነው ብለው ሌሎችም ይህንኑ በአርአያነት መከተል እንዳለባቸው አመላክተዋል። ኮሚሽኑ በ3 ዓመታት ውስጥ በ10 ክልሎችና በሁለት ከተማ አስተዳደሮች ማለትም በአዲስ አበባና በድሬዳዋ የተሳካ ስራ አከናውኗል ብለዋል። ዘገባው የሪፖርተራችን ቶማስ ኃይሉ ነው።
በሀገር አቀፍ ደረጃ 360 ሺህ ወጣቶች የ5 ሚሊዮን ኢትዮጵያውያን coders የስልጠና መርሃ ግብርን እየተከታተሉ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የ5 ሚሊዮን ኢትዮጵያውያን coders መርሃ ግብር በኢትዮጵያና በተባበሩት አረብ ኤሚሬቶች መንግስታት የተጀመረ የዲጂታል ስራ ክህሎት ማሳደጊያ የትብብር ፕሮጀክት ነው። ፕሮጀክቱ ትውልድ ይማር፣ ትውልድ ይሰልጥን፣ ከዓለም ጋር ይፎካከር በሚል እሳቤ የወጣቶችን የቴክኖሎጂ እውቀትና ክህሎት በማዳበር በዓለም አቀፍ ደረጃ ተወዳዳሪና ብቁ ለማድረግ እየተተገበረ ይገኛል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ይሽሩን አለማየሁ እንደገለጹት በ5 ሚሊዮን ኢትዮጵያውያን coders መርሃ ግብር ለክልሎችና ከተማ አስተዳደሮች ኮታ በማስቀመጥ በየሳምንቱ ግምገማና ክትትል እየተደረገ መሆኑን ገልጸዋል። ፕሮጀክቱ ከተጀመረበት ጊዜ አንስቶ እስካሁን 360 ሺህ ሰልጣኞች መመዝገባቸውንና ከ78,800 በላይ ሰልጣኞች የምስክር ወረቀት ማግኘታቸውም ነው የተገለጸው። ፕሮጀክቱ በቀጣዮቹ 3 ዓመታት 5 ሚሊዮን ኢትዮጵያውያን በ web programming፣ በአንድሮይድ ማበልጸግ፣ data science ና artificial intelligence መሰረታዊ ዲጂታል ክህሎት እንዲጨብጡ የሚያስችል ነው ተብሏል።
ቀጣይ እንግዲህ ሪፖርተሮቻችን በቀጥታ ተገኝተው የተከታተሏቸውን ሁነቶች በተመለከተ በቀጥታ ስርጭት የገቡ መረጃዎችን የሚያቀብሉበት ነው የሚሆነው። በሀገሪቱ የተለያዩ አካባቢዎች እየተገነቡ ያሉ የመስኖ ግድቦችን በተያዘላቸው ጊዜ ለማጠናቀቅ የበጀት፣ የዲዛይንና የተቋራጮች የአቅም ማነስ ችግሮች ፈተና እንደሆነበት የመስኖና ቆላማ አካባቢዎች ሚኒስቴር አስታውቋል። የሕዝብ ተወካዮች ምክር ቤት በአራተኛ የስራ ዘመን ዘጠነኛ መደበኛ ስብሰባው የመስኖና ቆላማ አካባቢዎች ሚኒስቴር ያከናወናቸው ተግባራት ላይ እየተወያየ ነው። ምክር ቤቱ በመደበኛ ስብሰባው ሚኒስቴር መስሪያ ቤቱ ያከናወናቸው ተግባራት ላይ ከምክር ቤቱ አባላት ጥያቄዎች ተነስተውለት ማብራሪያ ተሰጥቶባቸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ነው የሚገኘው። መለሰ፣ እንደምን ውለሃል? ከምክር ቤቱ አባላት ለሚኒስቴር መስሪያ ቤቱ የተነሱት ዋና ዋና ጥያቄዎች ምን ላይ ያተኮሩ ናቸው? የተሰጠው ምላሽስ ምን ይመስላል?
አመሰግናለሁ ጌታቸው። እንግዲህ በዛሬው ዕለት የሕዝብ ተወካዮች ምክር ቤት በአራተኛ ዓመት ዘጠነኛ መደበኛ ስብሰባው የተለያዩ አጀንዳዎች ላይ ተወያይተዋል። ከዚህ መካከል ደግሞ የቆላማና መስኖ አካባቢዎች ሚኒስቴር ባለፉት ዓመታት ያከናወናቸውን ተግባራት በተመለከተ የምክር ቤቱ አባላት የተለያዩ ጥያቄዎችን አንስቶ በሚኒስትሩ ዶክተር አብርሃም በላይ ማብራሪያ ተሰጥቶባቸዋል። በተለይም የምክር ቤቱ አባላት ትኩረት አድርጎ ካነሱ ጉዳዮች መካከል በተለያዩ አካባቢዎች ለመስኖ የሚሆኑ የግድብ ፕሮጀክቶች ግንባታቸው መጓተት ወይንም ደግሞ መቋረጥ፣ ዲዛይናቸው በተደጋጋሚ እንዲከለስ መደረጉ ትልቅ ከህዝቡ ዘንድ ቅሬታ እንዳስነሳ ነው በተደጋጋሚ ሲነሳ የነበረው። ሚኒስትሩም በዋናነት ምላሽ የሰጡት በሀገር አቀፍ ደረጃ በተለያዩ አካባቢዎች የተለያዩ የመስኖ ፕሮጀክቶች ግንባታቸው እየተገነባ ነው የሚገኘው። በጥናት ተደርጎባቸው ቀጣይ የሚገነቡ የመስኖ ፕሮጀክቶችን በስፋት ይገኛሉ። ይሁን እንጂ እነኝህን የመስኖ ፕሮጀክቶች በተያያዘላቸው ጊዜ ገንብቶ ለማጠናቀቅ ለአገልግሎት ለማዋል እንደ ክፍተት የሚነሱ ችግሮችን አንስተዋል። በዋናነት ያነሱት ችግርም የበጀት ችግር ነው። ሚኒስቴር መስሪያ ቤቱ በአሁኑ ሰዓት በሀገር አቀፍ ደረጃ 120 ቢሊዮን የሚያወጡ ፕሮጀክቶችን ነው እያስተዳደረ የሚገኘው። በዚህ ዓመት ብቻ 40 ቢሊዮን ብር የሚፈጁ ፕሮጀክቶች ግንባታቸው ተጠናቆ ለአገልግሎት ይውላሉ ተብሏል። ይሁን እንጂ 40 ቢሊዮን ብር ቢያስፈልጋቸውም ፕሮጀክቶቹ በዘንድሮ ዓመት 8 ቢሊዮን ብር ብቻ በጀት እንደተመደበለትና ይሄ ትልቅ እንቅፋት እንደሆነበት ነው ያነሱት። በሌላ በኩል በተለያዩ ሀገሪቱ አካባቢዎች የሚገነቡ የመስኖ ግድቦች የጸጥታ ችግር እንዲሁም ደግሞ የግብአት አቅርቦት፣ ሲሚንቶና ነዳጅ አቅርቦት ችግር እንዳለባቸው አንስተዋል። የጸጥታ ችግሩን በሀገር አቀፍ ደረጃ ለመፍታት እየተደረገ ያለ ጥረት መኖሩና የሕዝብ ተወካዮች ምክር ቤትም እዚህ ላይ ድርሻቸውን እንዲወጡ ነው ያሳሰቡት። በሌላ በኩል ደግሞ የሲሚንቶ አቅርቦቱን አምራች ድርጅቶችንና ተቋራጮችን የማገናኘት ስራና ችግሩ እንዲፈታ የማድረግ እንዲሁም ደግሞ ነዳጅ አቅራቢ ድርጅቶችም በቀጥታ ለፕሮጀክቶቹ ነዳጅ የሚያቀርቡበትን ሁኔታ የማመቻቸት ስራ እየተሰራ መሆኑን አንስተዋል። በሌላ በኩል ደግሞ በተለያዩ አካባቢዎች የሚገነቡ ፕሮጀክቶች የተቋራጮች አቅም ማነስ እንደሚስተዋልባቸውና ተቋራጮች ፕሮጀክቶችን መገንባት ሳይችሉ ፕሮጀክት እንዲገነቡ ሲሰጣቸው የማጓተት፣ ተገቢውን ጥናት ሳያደርጉ ወደ ስራ የመግባት አባዜ በስፋት ይስተዋላል። ይህን ችግር ለመፍታትም ሚኒስቴር መስሪያ ቤቱ የመንግስት ተቋራጭ የሆኑ እንደ አማራጮች አቅም ያላቸው ወደ ስራ እንዲገቡ የማስቻልና ተቋራጮች በየትኛውም አማራጭ አቅም ሳይኖራቸው ፕሮጀክቶችን ወስዶ እንዲገነቡ የሚሰጣቸውን እድል መከልከልና አቅም የሌላቸው ተቋራጮች ከዚህ ቀደም የወሰዱ ፕሮጀክቶችን የማቋረጥና አቅም ወዳላቸው ተቋራጮች የማሸጋገር ስራ እየተሰራ መሆኑና በቀጣይ ውስብስብ የሆኑ በዚህ ዘርፍ ላይ የሚታዩ ችግሮችን ለመፍታት እየተሰራ መሆኑን ነው ለምክር ቤቱ አባላት ያነሱት።
መለሰ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
እንቀጥላለን ተመልካቾቻችን። ቀጣይ ዘገባ ደግሞ መግቢያችን ላይ እንደጠቆምናችሁ ወደ አሪ ብሔረሰብ የዘመን መለወጫ ዲሽታ ጊና ወደሚከበርበት ነው የሚወስደን፣ ወደ ጂንካ ከተማ ማለት ነው። የአሪ ብሔረሰብ ዘመን መለወጫ የሆነው ዲሽታ ጊና ባህል ለሰላም፣ ለአብሮነትና ለልማት በሚል መሪ ሀሳብ በጂንካ ከተማ እየተከበረ ነው የሚገኘው። በክብረ በዓሉ ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደን ጨምሮ ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ተወካዮች እየተሳተፉ ይገኛሉ። ድሽታ ጊና በአሪ ብሔረሰብ ዘንድ የተለየ ትኩረት ተሰጥቶት የሚከበር የምስጋና በዓል ነው። ይህ የምስጋና በዓል በውስጡ በርካታ እሴቶችን እየያዘ ሲሆን ፍቅር፣ ሰላምና ልማት የበዓሉ መገለጫዎች ናቸው። የአሪ ብሔረሰብ የዘመን መለወጫ ድሽታ ጊና ዛሬ ለ9ኛ ጊዜ በጂንካ ከተማ በተለያዩ መርሃ ግብሮች እየተከበረ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያጋራን ባልደረባችን ብሩክ ታዬ ከጂንካ በቀጥታ መስመራችን ላይ ተገኝቷል። ብሩክ፣ እንዴት ውለሃል? በዓል እንዴት ነው? እንዴት እየተከበረ ነው? በተለይ ደግሞ ይህ የድሽታ ጊና በዓል የተለያዩ እሴቶችም የሚንጸባረቁበት እንደመሆኑ መጠን ዛሬስ በዓሉ ሲከበር የትኞቹ እሴቶች ናቸው ጎልቶ የታዩት?
አመሰግናለሁ መታሰቢያና ጌታቸው፣ እንዲሁም ክቡራን ተመልካቾች አመሰግናለሁ። እንግዲህ ቀደም ብላችሁ እናንተም በዜናው መግቢያ ላይ እንዳነሳችሁት የ2017 የአሪ ብሔረሰብ የዘመን መለወጫ በዓል የሆነው ዲሽታ ጊና ዛሬ በዚህ በደቡብ ኢትዮጵያ ክልል ጂንካ ከተማ በደመቀ መልኩ እየተከበረ ነው የሚገኘው። እንግዲህ ይህ በዓል እናንተም እንዳነሳችሁት እንግዲህ መሰረታዊ እሴቶች የሚባሉት አሉት። ፍቅር፣ መተሳሰብ፣ አብሮነት፣ ሰላም የሚባሉ መሰረታዊ እሴቶች አሉት። በርካታ የኢትዮጵያ ብሔር ብሔረሰቦች እንዳላቸው ማለት ነው። ከዛም ባለፈ እንግዲህ በተለያዩ ብሔር ብሔረሰቦች እንግዲህ ዘመናቸውን የሚለውጡባቸው ጊዜያት አሉ። በተለይ በመስከረም ወራት ብዙዎቻችን እንደምናስታውሰው እንግዲህ በርካታ ብሔሮች የዘመን መለወጫ በዓላትን አክብረዋል። የአሪ ብሔረሰብ ደግሞ በየዓመቱ የዘመን መለወጫ በዓሉን የሚያከብረው ታህሳስ 1 ቀን ነው። በዚሁ መሰረት እንግዲህ የታህሳስ 1 ቀን የአሪ ብሔረሰብ የዘመን መለወጫ በዓል በዚህ በጂንካ ከተማ በደመቀ መልኩ የተከበረ ነው የሚገኘው። የዘንድሮው በዓል መሪ ሀሳብ የሆነው ደግሞ ባህል ለሰላም ለአብሮነትና ለልማት የሚል ሀሳብን ይዟል። በተለይም መሰል ማህበረሰባዊ እሴቶች እንግዲህ በሰላም ግንባታ ውስጥ ከፍተኛ አበርክቶ አላቸው። ይህም እንግዲህ በዚሁ በዲሽታ ጊና በዓል በከፍተኛ ሁኔታ ተንጸባርቆ ተመልክተናል፣ እዚህ በዓል ላይ ማለት ነው። እንግዲህ ይሄኛው መሪ ቃል የተመረጠበት ምክንያትም በዋናነት ዘንድሮ እንግዲህ እንደ ሀገር የሰላም ግንባታን ለማጠናከር በፌዴራል መንግስትም እየተሰሩ ያሉ ስራዎች እንዳሉ ይታወቃል። በተለይም ሀገራዊ መግባባትን ለመፍጠር እና ሀገራዊ ትርክት ወይም የጋራ ትርክትን ለመፍጠር እየተሰሩ ያሉ ጥረቶች አሉ። የሀገራዊ ምክክር ኮሚሽንን መውሰድ ይቻላል። እነዚህን ሀገራዊ መግባባት ለማምጣት እንግዲህ መሰል ማህበረሰባዊ እሴቶች ከፍተኛ አበርክቶ እንዳላቸው ታምኖበትም ነው እንግዲህ የዘንድሮ የአሪ ብሔረሰብ የዘመን መለወጫ በዓል የሆነው ዲሽታ ጊና መሪ ቃሉን ይህንንም ሲያደርግ፣ ከዛም ባለፈ አብሮነት አብዛኞቹ ኢትዮጵያውያን የሚታወቁበት ዋና መገለጫቸው ነው። በዚሁ መልኩ እንግዲህ አብሮነትን በተለይ በዚህ የደቡብ ኢትዮጵያ ክልል ውስጥ እንግዲህ በርካታ ብሔር ብሔረሰቦች በጋራ የሚኖሩበት፣ ከ32 በላይ የሚሆኑ ብሔር ብሔረሰቦች የሚኖሩበት አካባቢ ነው። እነዚህ ብሔር ብሔረሰቦች አብሮነታቸውን በጋራ ተባብረው እና በተባበረ መልኩ የሚኖሩበትን እሴትም ለማንጸባረቅና ለማጉለት ታስቦ ይህ መሪ ቃል ተመርጧል ማለት ነው። በዚህ በዓል ላይ እንግዲህ በርካታ እንግዶች ተገኝተዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደን ጨምሮ የሕዝብ ተወካዮች ምክር ቤት አባላት እንዲሁም ከክልልና ከፌዴራል መንግስት የመጡ በርካታ እንግዶች ተገኝተዋል። እንግዲህ ንግግርም አድርገው ነበረ። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር የሆኑት አቶ ጥላሁን ከበደ ማለት ነው። እሳቸው ያነሱት እንግዲህ በቅርብ ጊዜያት በተለይም በዚህ አካባቢ ላይ የተለያዩ ግጭቶች ይነሱ ነበረ። ሆኖም እንደዚህ አይነት እንደ ዲሽታ ጊና ያሉ ማህበረሰባዊ እሴቶች ግን ማህበረሰቡ ሴረኞች በሚያደርጉት ጥንሰሳ ማለት ነው ወይም ደግሞ የሴራ ጥንሰሳ እንዳይለያዩና በጠናከረ መልኩ አብሮነታቸውን አጠናክረው እንዲኖሩ ያስቻላቸው ነው ይህ የዲሽታ ጊናና መሰል በዓላት የሚል ሀሳብን አንስተዋል። የዲሽታ ጊና በዓል እንግዲህ መሰረታዊ እሴቶቹ ቀደም ብዬ እንዳነሳው ሰላም፣ አብሮነት፣ ፍቅር የሚል ሀሳብን ያነገበ ከመሆኑ ጋር ተያይዞ የዚህ አካባቢ ነዋሪ እንግዲህ አብሮነቱን አሁንም አጠናክሮ በጋራ መኖር አለበት የሚል መልእክት አስተላልፈዋል። ሌላው በዚህ መድረክ ላይ ንግግር ያደረጉት የአሪ ዞን ዋና አስተዳዳሪ የሆኑት አቶ አብርሃም አታ ናቸው። እሳቸው ያነሱት እንግዲህ ይሄ ማህበረሰባዊ እሴት ከዚህ በፊት በዚህ መልኩ በአደባባይ አይከበርም ነበረ። ባለፉት 8ና 9 ዓመታት ግን በጠናከረ መልኩ በዚህ በአደባባይ ጎልቶ መከበር ጀምሯል። ዘንድሮም ለዘጠነኛ ጊዜ በዚህ መልኩ እየተከበረ ነው የሚገኘው። ይሄንን አጉልቶ መጠቀምና የቱሪዝም መስህብ እንዲሆንም ጭምር በዩኔስኮም ጭምር በማይዳሰሱ ቅርስነት እንዲመዘገብ የማድረግ ጥረት በክልሉ በኩል እየተደረገ እንደሚገኝም ነው ያነሱት። በአጠቃላይ ግን እዚህ ጂንካ ሁለገብ ስቴዲየም ላይ የነበረው የዲሽታ ጊና በዓል አከባበር በጣም በደመቀ መልኩና ማህበረሰባዊ እሴትና ትውፊትን በጠበቀ መልኩ ደምቆ የተከበረ በዓል ነው።
እናመሰግናለን ብሩክ። መልካም ቀን፣ መልካም በዓል።
ወደ ሪፖርተሮቻችን የቀጥታ መረጃዎች እንመለሳለን። አሁን በዝርዝር ወደ ያዝነው ሌላ ዜና እናልፋለን። የኢትዮጵያ ኮንስትራክሽን ባለስልጣን የክትትልና የቁጥጥር ስርዓቱን በማዘመንና ቅንጅታዊ አሰራርን በማጎልበት የተሰጠውን ሀገራዊ ኃላፊነት ሊወጣ ይገባል ሲል የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው የባለስልጣን መስሪያ ቤቱን የ2013 እስከ 2015 ድረስ ያለውን የክዋኔ ኦዲት ሪፖርት ገምግሟል። ይድነቃቸው ሰሙ አዘጋጅቶታል። ጌታቸው ባልቻም ያቀርበዋል።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በኢትዮጵያ ኮንስትራክሽን ባለስልጣን ከ2013 እስከ 2015 ዓ.ም በተከናወነና ተስተውሏል በተባሉ ክፍተቶች በቀረበ የክዋኔ ኦዲት ሪፖርት ላይ ተወያይቷል። በተለይም በተቋረጡ የመንግስት ፕሮጀክቶች ክትትልና ቁጥጥር፣ የስራ ተቋራጮች ብቃት ምዘናና በሌሎችም አፈጻጸም ላይ ትኩረት አድርጓል።
በፌዴራል በጀት የሚሰሩ ፕሮጀክቶችን የያዙ ስራ ተቋራጮች የያዙትን ፕሮጀክት ሳያጠናቅቁ ወይም አፈጻጸማቸውን ሳይታይ በሌላ ጨረታ ላይ እንዲወዳደሩ የሚከለክል የአሰራር ስርዓት ተዘርግቶ ቁጥጥርና ክትትል ባለመደረጉ ከአንድ በላይ ፕሮጀክቶች ይዘው ያቋረጡ ስራ ተቋራጮች መኖራቸው፣ የውል ዋጋቸው በድምሩ ብር 10 ቢሊዮን 734 ሚሊዮን 373 ሺ 751 ብር ከ02 ሳንቲም የሆኑ 12 ፕሮጀክቶች በሁለት ስራ ተቋራጮች የተያዙ መሆናቸው።
ተስተውለዋል በተባሉ ክፍተቶችና የተወሰዱ የማስተካከያ ስራዎችን በተመለከተ በባለስልጣን መስሪያ ቤቱ ምላሽና ማብራሪያ ተሰጥቷል።
ስራ ተቋራጮች የያዙትን ፕሮጀክት ሳያጠናቅቁ ሌላ አዳዲስ ፕሮጀክቶች እንዳይዙ የሚያስችል ከልካይ ሕግ ባለመኖሩ ምክንያት የአፈጻጸም ግድፈት ተፈጥሯል ነው የሚለው። Address የሚያደርግ ደንብ አውጥተናል። አራት ፕሮጀክቶች ውላቸው ተቋርጦ ያልተመለሰ ቅድመ ክፍያና መልካም ስራ አፈጻጸም፣ በፍርድ ቤት ክስ የተጀመረ፣ ፕሮጀክቶቹ እንዲቋረጡ በባለቤት መስሪያ ቤቱ በኩል የዲዛይንና የስራ ዝርዝር ተዘጋጅቶ በዚህ ሰዓት በባለስልጣን መስሪያ ቤታችን አቅጣጫ የተሰጠበት ነው።
በናሙና ከታዩ 41 የተቋረጡ ፕሮጀክቶች ውስጥ 13 ፕሮጀክቶች ተመልሰው ወደ ግንባታ የገቡ ቢሆንም 28ቱ ግን ኦዲት እስከተጠናቀቀበት ጊዜ ድረስ ወደ ግንባታው እንዲገቡ ያልተደረገ መሆኑ።
17 የህንፃና አራት የመንገድ ፕሮጀክቶች በድጋሚ ጨረታ እንዲወጡ አስፈላጊ የሰነድ ዝግጅት ስራዎች የተጠናቀቁ እንዲሁም በባለስልጣን መስሪያ ቤቱ በመገምገም ሂደት ላይ እንደሆነ፣ ከነኚህ ፕሮጀክቶች መካከል ሰባቱ ደግሞ የፍርድ ቤት ሂደት ላይ እንደሆነ አረጋግጠናል። አሁንም የፍርድ ሂደታቸው ያላለቀ መሆኑ ማለት ነው።
ይሁንና ቋሚ ኮሚቴው የተከናወኑ ስራዎች ባለስልጣኑ ከተሰጠው ሀገራዊ ኃላፊነት አንጻር በቂ አለመሆኑን ገልጿል።
በኦዲት ግኝቱ በኩል ስናዩ ልታስተካክሉ የሄዳችሁበት መንገድ አለ፣ የቀረም አለ። ስለዚህ ይሄኛውን እንደ ማነሻ አድርጋችሁ ከተሰጣችሁ ስልጣንና ተግባራት አንጻር ከኦዲት ግኝቱ አንጻርም አንስታችሁ እኛም በክትትልና ቁጥጥር በመስክ ምልከታ የምናረጋግጠው እንዳለ ሆኖ ግን አሁን ባየነው ልክ አምና ከተደረገው ድርጊት ወይ ደግሞ የኦዲት ግኝት እየሄዳችሁበት ያለው ስራ ጥሩ ነው፣ ሊበረታታ ይገባል። ግን መስተካከል ያለባቸው ብዙ ነገሮች ስላሉ መስተካከል አለባቸው የሚል ሀሳብ አለኝ። የኦዲት ድርጊት መርሃ ግብር ላይ እስከ ታህሳስ 15 ለእኛ እናንተን ለሚከታተለው ቋሚ ኮሚቴ ለገንዘብ ሚኒስቴር እንድትልኩ።
ክዋኔ የኦዲት ሪፖርቱ ውይይት ላይ የቋሚ ኮሚቴው አባላትና የባለስልጣኑ የስራ ኃላፊዎች ተገኝተዋል።
የከርሰ ምድርና የገጸ ምድር ውሃን በመጠቀም በመስኖ ልማት ውጤታማ መሆናቸውን በአዊ ብሔረሰብ አስተዳደር የባንጃ ወረዳ አርሶ አደሮች ተናገሩ። በአዊ ብሔረሰብ አስተዳደር የ2017 ዓ.ም የመስኖ ልማት የማስጀመሪያ ፕሮግራም በባንጃ ወረዳ ተካሂዷል። በዚህ ጉዳይ ላይ ቆይታ እናደርጋለን። ተመልካቾቻችን ተጨማሪ መረጃ ሊያጋሩን ከባህር ዳር የኢቢሲ ስቱዲዮ በቀጥታ መስመራችን ላይ አቶ ቃል ኪዳን ሽፈራው የአማራ ክልል ግብርና ቢሮ ምክትል ኃላፊ ተገኝተዋል። ከእሳቸው ጋር ደግሞ ቆይታ እናደርጋለን። አቶ ቃል ኪዳን እንዴት ውለዋል? ያነሳነው ጉዳይ አለ። በተለይ በዚህ በ2017 ዓ.ም በአማራ ክልል የመስኖ ስራ እየተሰራ ስለመሆኑ ስናነሳ ነበርና እንደው ከተያዘው እቅድ አንጻር ምን ያህል ስራ ተሰርቷል ማለት እንችላለን? አርሶ አደሮች የሚያነሱት በተለይ ከግብአት እጥረት ጋር ተያይዞ ያሉ ውስንነቶችን ለማስተካከልስ ምን እየተሰራ ነው?
አመሰግናለሁ። በዛ ዓመት ከመስኖ ልማታችን አኳያ ሰፊ የመስኖ አቅም ያለው ክልል ነው። በዚህ ረገድ አቅማችንን ለመጠቀም በየደረጃው ካለ ይህን ስራ ከሚመራ የባለሙያዎችን ጋር አመራር እና ህዝባችን በተለይ ደግሞ መስኖ ተቋማቶች ጋር ሰፊ ውይይቶች የማድረግ ስራ ሰርተናል። ከዛ ውጭ ደግሞ እስከ ሶስተኛ ዙር የማልማት አቅም ስላለን በጊዜ ሰሌዳ መስኖ መምራት አለብን ብለን ሰፊ ውይይት እያደረግን ነው። በተለይ ሁኔታ ደግሞ የግብአት አጠቃቀም በተለይ ከማዳበሪያ አኳያ ባለፈው ዓመት የከረመ ማዳበሪያም አለን። በዚህ ዓመትም በአዲስ መልክ እየገባ ነውና የግብአት አጠቃቀማችን ከቦታ ቦታ ያደረ ማዳበሪያ ልዩነት ቢኖረንም እንደ ክልል ብዙ የግብአት እጥረት አይታይም። ስለዚህ ከአንድ ዞን ያለውን ወደ ሌላ ዞን ጭምር እያዟዟርን መጠቀም አለብን ብለን በተለይ ከግብአት አጠቃቀም ጋር ለውጥ የማምጣት ስራ ነው። ሌላው የቴክኖሎጂ በተለይ የትራክተር እና ሞተር ፓምፕ በስፋት በመጠቀም የመስኖ አቅማችን መጠቀም አለብን ብለን እንደ ክልል ወደ 400 ወደ 342 ሺህ ሄክታር አካባቢ እናለማለን ብለን እቅድ ይዘናል። በነባር ወደ 299 ሺህ፣ በአዲስ ደግሞ ወደ 43150 ሄክታር ማልማት አለብን ብለን እንቅስቃሴ እያደረግን ነው። እስካሁን ባለው በነባር ወደ 101 ሺህ ሄክታር አካባቢ፣ በአዲስ ደግሞ ወደ 2600 ሄክታር የማልማት ስራ ሰርተናል። በዚህ ረገድ ትልቅ ርብርብ የምናደርግበት ደግሞ በተለየ ሁኔታ የመስኖ ስንዴ ስራ ነውና ከመስኖ ስንዴ ስራ አኳያ በተለይ በመጀመሪያ ዙር ከምናለማው የመስኖ ልማታችን 75% የሚሆነውን የመስኖ ስንዴ ማልማት አለብን ብለን እንቅስቃሴ እያደረግን ነው። እንደ ክልል ወደ 254,500 ሄክታር አካባቢ እቅድ አቅደናል። እስካሁን የመለየት የእርሻ ስራዎችንም እየሰራን ወደ 51 ሺህ ሄክታር አካባቢ በዘር የመሸፈን ስራ እየሰራን ነው። የሰብል አሰባሰባችንን በፍጥነት እየሰራን ቴክኖሎጂም እየተጠቀምን በጊዜ የመደበኛ መስኖንም የመስኖ ስንዴንም ለማጠናቀቅ ከፍተኛ ርብርብ እያደረግን ያለ ነው። በመደበኛ መስኗችን ወደ 47 ሚሊዮን ኩንታል በሶስቱም ዙሮች እናገኛለን ብለን እቅድ አቅደን እየተንቀሳቀስን ያለ ነው። ከመስኖ ስንዴ አኳያ ደግሞ አማካይ ምርታማነትን 37 ኩንታል በሄክታር በማድረስ ወደ 9.2 ሚሊዮን ኩንታል ማግኘት አለብን ብለን ነው ይዘን እየተንቀሳቀስን ያለ ነው። ከግብአት አኳያ በተለይ በማዳበሪያ ረገድ እንደ ክልል ከመኸር የተረፈ ወደ 500 ሺህ ኩንታል ማዳበሪያ አለን። ይህንን ማዳበሪያ እየተጠቀምን ያለው አሁን ያለው ሁኔታ አንዱ ክልል አንዱ ዞን ላይ የተሻለ ማዳበሪያ ይኖራል፣ አንደኛው ላይ ደግሞ የተወሰነ እጥረት እያጋጠመን ስለሆነ ከዞን ዞን ጭምር እያዘዋወርን ግብአት የመጠቀም ስራ እየሰራን ያለ ነው። እጥረት ባለበት ሁኔታ ደግሞ አዲስ ከፌዴራልም ጋር እየተነጋገርን እያስገባን ስለሆነ በወቅቱ ከማድረስ አኳያ ያለብንን ችግር እየፈታን እየሄድን ነው። በጥቅሉ ብዙ የግብአት እጥረት እንደ ክልል ይገጥመናል ብለን አናስብም። ከፍተኛ ርብርብ እያደረግን ነው። ባለቤቱ ነን።
እናመሰግናለን። የአማራ ክልል ግብርና ቢሮ ምክትል ኃላፊ አቶ ቃል ኪዳን ሽፈራው፣ መልካም ቀን።
ወደ ሪፖርተሮቻችን የቀጥታ የሁነት ቅኝት ነው የምናልፈው። የሽግግር ፍትህን ለመተግበር ሶስት አዳዲስ ተቋማትና አንድ ልዩ ችሎት ሊቋቋም መሆኑን የፍትህ ሚኒስቴር አስታውቋል። በሽግግር ፍትህ የህግ ረቂቆች ላይ የተዘጋጀ ዓለም አቀፍ ኮንፈረንስ እየተካሄደ ይገኛል። የሽግግር ፍትህን ለመተግበር የተሻለ የህዝብ አመኔታ ያላቸው ተቋማት ማቋቋም አስፈላጊ መሆኑን የፍትህ ሚኒስትሯም ሀና አርአያ ስላሴ ተናግረዋል። ተቋማቱ ገለልተኛና የሽግግር ፍትህን የሚመሩ መሆናቸውንም ጭምር ነው የገለጹት። በዚሁ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሞላ አለማየሁ በቀጥታ መስመራችን ላይ ነው የሚገኘው። ሞላ፣ እንደምን ውለሃል? የሚቋቋሙት አዳዲሶቹ ተቋማትና ልዩ ችሎቱም የሽግግር ፍትህ ሂደቱን በምን መልኩ ይመሩታል የሚል ሀሳብ ነው ያለው።
አመሰግናለሁ። እንግዲህ መልካም፣ ቀደም ሲል እንደተባለው የሽግግር ፍትህ እውን ለማድረግ በኢትዮጵያ እንግዲህ እንደሚታወቀው በኢትዮጵያ ቀደም ሲል የቆዩ ቁርሾዎች በህዝቦች መካከል እንዲሁም ከሰብአዊ መብት ጋር ተያይዞ ያሉ መቃቃሮችን ለመፍታት ታሳቢ በማድረግ የሽግግር ፍትህ ፖሊሲ ጸድቆ ወደ ተግባር ተገብቶ ባለፉት ወራቶችና ዓመታት ሲተገበር ቅድመ ዝግጅት ሲደረግ ነበረ። አሁን የሽግግር ፍትህን ሙሉ ለሙሉ ተግባራዊ ለማድረግ የሚያስችል ረቂቅ ህጎች ተዘጋጅተዋል። በተለይም ደግሞ የፍትህ ሚኒስቴር የተለያዩ ረቂቅ ህጎችን ማዘጋጀቱን ገልጿል። እነዚህ ረቂቅ ህጎች የሽግግር ፍትህን ተግባራዊ ለማድረግ የሚያግዙ ተቋማትን እውን ለማድረግ እንደሚረዳን የተገለጸው። በዛሬው ዕለትም ደግሞ በዚህ በአዲስ አበባ የሽግግር ፍትህን እውን ለማድረግ የተዘጋጁት ረቂቅ ህጎች ላይ ዓለም አቀፍ ተሞክሮ ያላቸው ከተለያዩ ሀገራት እየመጡ አውደ ርዕይ ነው፣ አውደ ጥናት ነው እየተካሄደ የሚገኘው። በአውደ ጥናቱ እንግዲህ በተለያዩ ሀገራት የሽግግር ፍትህን በመተግበር የተሞክሮ ያላቸው ሀገራት ባለሙያዎች ናቸው የተገኙትና አሁን በተዘጋጁት እነዚህ ኢትዮጵያ ባዘጋጀቻቸው ረቂቅ ህጎች ላይ አስተያየት ይሰጣሉ፣ ልምዳቸውንም ያካፍላሉ። ከዛም በኋላ ረቂቅ ህጎቹ በሀገር አቀፍ ደረጃ ውይይት ከተደረገ በኋላ ወደ ህዝብ ተወካዮች ምክር ቤት ሂደው ህዝብ ተወካዮች ምክር ቤት ከጸደቁ በኋላ የሽግግር ፍትህን ለመተግበር የሚያግዙ የተለያዩ ተቋማት እውን እንደሚሆኑ ነው እንግዲህ የፍትህ ሚኒስትሯ ሀና አርአያ ስላሴ የገለጹት። በተለይም ደግሞ ከነዚህ የሚቋቋሙ ተቋማት የሽግግር ፍትህን እውን ለማድረግ ልዩ አቃቤ ህግ እንዲሁም ደግሞ እውነት አፈላላጊና የእርቅ ኮሚሽን እንዲሁም ደግሞ በፍርድ ቤቶች የተለያዩ ልዩ የሽግግር ፍትህ ችሎቶች እንደሚቋቋሙ ተገልጿል።
የእነዚህ ተቋማት እውን መሆን የሽግግር ፍትህን ሙሉ ለሙሉ ተግባራዊ ለማድረግና ህዝቡም አመኔታ እንደሚኖረው፣ በእነዚህ ተቋማት ላይ ገለልተኛ የሆኑ ተቋማት ስለሚሆኑ የህዝብን አመኔታ ከፍ ለማድረግ ታሳቢ በማድረግ እንደሚቋቋሙ ነው ፍትህ ሚኒስትሯ ሀና የገለጹት። እንግዲህ እንደሚታወቀው በኢትዮጵያ ያሉ የተለያዩ መቃቃሮችን ለመፍታት የሽግግር ፍትሁ የራሱ የሆነ አስተዋጽኦ ይኖረዋል ተብሏል። በተለይም ደግሞ የነበሩ ተቋማት ላይ የህዝብ አመኔታ ከፍ ለማድረግ አሁን ለምንድን ነው ማቋቋም እነዚህ አዳዲስ ተቋማቶችን ለማቋቋም ያስፈለገው ስንል ጠይቀናቸው ነበረ የፍትህ ሚኒስትሯን። እነዚህ የሚቋቋሙ ተቋማት ገለልተኛ የሆኑ፣ ተጠሪነታቸው በዋናነት ለህዝብ ተወካዮች ምክር ቤት የሚሆንና የህዝብን አመኔታ ከፍ ለማድረግ እና ህዝቡን በሽግግር ፍትሁ ተሳታፊ ለማድረግ ያለመ መሆኑን ገልጸውልናል። በተለይም ደግሞ እነዚህን ህጎች በማዘጋጀት ሂደት ባለፉት ወራት ከ1000 በላይ በየደረጃው ያሉ የህዝብ ክፍሎች መሳተፋቸውና በዋናነትም ተጎጂዎችን ማዕከል ያደረጉ ተቋማት እንደሚሆኑ ነው የገለጹልን። አሁን ይህ አውደ ጥናቱ እየተካሄደ ሲሆን ከተለያዩ ሀገራት የመጡ ባለሙያዎችም ምክረ ሀሳባቸውን በ group በ group ሆነው እያቀረቡ ይገኛል። ለአሁን ያለኝ መረጃ ይህን ይመስላል።
ሞላ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ እንደቀጠለ ነው። አሁን ደግሞ ከዓለም አቀፍ የመገናኛ ብዙኃን ወዳገኘናቸው ዘገባዎች ነው የምንሻገረው። ጋና በታሪኳ ለመጀመሪያ ጊዜ ሴት ምክትል ፕሬዝዳንትን መረጠች። የፕሮፌሰር ናና ጄን አፑኮ አጊዮማንግን በምክትል ፕሬዝዳንትነት መመረጥ የሀገሪቷን የዲሞክራሲ ጉዞ አዲስ ምዕራፍ አስብሎታል። እኚህ ሴት ከጋና አዲሱ ተመራጭ ፕሬዝዳንት ጆን ድራማኒ ማሃማ ጋር በመወዳደር ያስመዘገቡት ታሪካዊ ድል በጋና ፖለቲካ ውስጥ የስርዓተ ጾታ ውክልና ትልቅ ስኬት ሆኖ ተቆጥሯል። ፕሮፌሰር አፑኮ አጊዮማንግ መመረጥ ከጋና አልፎ ለአፍሪካ አህጉር ተምሳሌት ይሆናልም ነው የተባለው። አዲሷ ምክትል ፕሬዝዳንት በተለይ በትምህርትና በሕዝብ አስተዳደር ላይ ያላቸው እውቀት ለቦታው ትክክለኛ ሰው ያደርጋቸዋል ተብሏል። የእርሳቸው ወደ አመራርነት መምጣት ለሀገራዊ ፖሊሲዎች በተለይም የጋናን የትምህርት ዘርፍ ለማሳደግ አዳዲስ ስልቶችን ያመላክታል የሚል እምነትንም ጥሏል። በቅርቡ አጠቃላይ ምርጫ ያደረገችው ሀገር ጋና የፕሮፌሰር አፑኮ አጊዮማንግ መመረጥ ለጾታ እኩልነትና ለሀገራዊ አንድነት ታላቅ ሚና እንዲጫወቱ እንደሚያስችል አፍሪካ ኒውስ በዘገባው አመላክቷል።
የቻይና ወታደራዊ እንቅስቃሴ እንዳሳሰባቸው የታይዋን ባለስልጣናት ገለጹ። ቻይና 90 የሚሆኑ የጦርና የቅኝት መርከቦችንና ጀልባዎችን ወደ ታይዋን ደሴት አስጠግታለች። የቻይና መንግስት እርምጃ የታይዋን ፕሬዝዳንት ላይ ቺንግቲ የአሜሪካ ግዛት በሆነችው ጓም ያደረጉትን ጉብኝት ተከትሎ ነው። ቻይና በታይዋን ደሴት አቅራቢያ ለወታደራዊ ልምምድ የሰበሰበችው የጦር ኃይል ከፈረንጆቹ 2022 ወዲህ ከፍተኛ መሆኑን ነው የቻይና መከላከያ ሚኒስቴር የገለጸው። ታይዋን በአሜሪካ ግዛት ሉዓላዊ ሀገር ለመሆን የምታደርገው እንቅስቃሴ በምንም አይነት መልኩ ተቀባይነት የለውም ብሏል የቻይና ውጭ ጉዳይ ሚኒስቴር። የቻይና እንቅስቃሴ ያሰጋት ታይዋን በጦር አውሮፕላን ቅኝት እያደረገች መሆኑ ተነግሯል። ዘገባው የኤኤፍፒ ነው።
በዩክሬን ግዛት 800 የሩሲያ ወታደሮች እንደሚገኙ ፕሬዝዳንት ቮሎዲሚር ዘለንስኪ አስታወቁ። ከኢስቶኒያው ጠቅላይ ሚኒስትር ካጃ ካላስ ጋር የመከሩት ዘለንስኪ በወቅታዊ የሀገራቸው መከላከያ ሁኔታ ላይ መግለጫ ሰጥተዋል። በጦርነቱ 43 ሺህ የዩክሬን ወታደሮች ሕይወታቸው ስለማለፉም ነው የገለጹት። የቆሰሉት ደግሞ 370 ሺህ መሆናቸውን ጠቁመዋል ሲል የዘገበው ኤኤፍፒ ነው።
ዜና ኢትዮጵያን ከመላው ኢትዮጵያ በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። የቢዝነስና ስፖርታዊ ዘገባዎች ደግሞ ቀጥሎ ወደ እናንተ ይሻገራሉ። መልካም ቆይታ።